السلام عليكم ورحمة الله وبركاته። ውድና የተከበራችሁ የማህሌት ዩቲዩብ ቻናል ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ ሰላም ነኝ الحمد لله። እናንተም ሰላም እንደምትሆኑ ተስፋ አድርጋለሁኝ። እንኳን አደረሳችሁ ለ1442ኛው ዓመተ ሂጅራ የአረፋ በዓል። እንዴት ናችሁ? ደህና ናችሁ ወይ? እኔ ሰላም ነኝ الحمد لله። ዛሬ ይዤላችሁ የመጣሁትኝ የመልፉፍ አሰራር ነው ማለት ነው። እና ያው እንግዲህ እዚህ ጋር እንትን ይሄ እንትን ነው፣ የማታውቁት ካላችሁ ብዬ አላስብም። ሁላችንም እናውቀዋለን። ጥቅል ጎመን ወይም ደግሞ በአረቡ ዓለም መልፉፍ ይባላል። ይሄ በዚህ መልኩ ግማሽ ግማሽ እንትን ብየዋለሁ። ግማሽ ማን ነው ግማሽ አብስየዋለሁኝ። ያበሰልኩት ውሃውን መጀመሪያ ታፈላላችሁ። ከዛ ውሃውን ካፈላችሁ በኋላ ከላይ ራሱን የጎመኑን የዚህን የጥቅል ጎመኑን ራስ ይሄንን ትቆርጡታላችሁ ማለት ነው። እንትን ስላ ከዛ እንዳለ እዛ ውስጥ ብረት ድስቱ ሰፋ ባለ ብረት ድስት አድርጋችሁ እሱን እንዳለ እንትን ትሉታላችሁ ማለት ነው። ትከቱትና ውሃው ውስጥ ትንሽ እዛው ውሃው ላይ እያለ እያንዳንዱ በቃ በደንብ እንትን ትልላችሁ እንደዚህ አላ እንዳይቆረጥባችሁ እንደዚህ ሲሆንላችሁ እያነሳችሁ ማጥለያ ማጥለያ ካረጋላችሁ ልክ እንደኔ ማለት ነው። እንደዚህ አሁን እኔ ይኸው እንደዚህ እያረጌ እንትን ብየዋለሁ ማለት ነው። ይኸው በዚህ መልኩ እዚህ ጋር አድርገናል። ከዛ ደግሞ ያው ይሄ ደግሞ እዚህ ጋር ጠቅልሌው ነው። በዚህ መልኩ ትጠቀልላላችሁ። ይህንም እንደዚህ አሁን ይሄ እንደዚህ ነው አይደለ? እንደዚህ ነው። ይሄንን እዚህ ጋር ትቆርጣላችሁ ማለት ነው። ትቆርጡና ይሄ እንጨቱ ወደዚህ ታወጡታላችሁ። ከዛ ይህን ደግሞ እንደዚህ በዚህ መልኩ ያው በአንድ እጅ አይመችም እንደምታውቁት። ከዛ እንደዚህ ከቆረጣችሁ በኋላ አያችሁት እንደዚህ ይሆንላችኋል። ከፈለጋችሁ አንድ ሙሉ ማድረግ ትችላላችሁ። ከፈለጋችሁ እስኪ ልሞክር እዚህ በአንድ እንትን በአንድ እጄ አይመችም፣ ግን እንሞክረው። ያው ሩዝ እንደዚህ እና አሁን ይሄንን የቀመምኩት እነግራችኋለሁ። እንደዚህ ያደርጋችሁ ትጠቀልላላችሁ ማለት ነው። በዚህ መልኩ እንደዚህ እንደዚህ ያደርጋችሁ ትጠቀልላላችሁ። እንደዚህ ትጠቀልላላችሁ ማለት ነው። ያው እንደዚህ በዚህ መልኩ እየጠቀለላችሁ ትጨርሳላችሁ ማለት ነው። እዚህ ጋር ያው እኔ ጠቅለል ያለውኝ ይኸው እየጠቀለልኩኝ ነው ያለሁትኝ። እዚህ ጋር ደግሞ እንመጣለን። ይሄ ደግሞ ምንድነው? ይሄ እዚህ እንደዚህ አድርጌ አዘጋጅቼዋለሁ። ያው መጀመሪያ ለመቀራረጽ አልተመቸኝም ለመቅረጽ ማለት ነው። እና ይሄ ሩዝ መስሪ እንደዚሁም بقدونس፣ كزبرة፣ شبنت አርጋችሁ በደቃቁ እንደዚህ ተከተፋችሁ በኋላ እና ሶስት ቲማቲም፣ ሶስት ራስ ቲማቲም፣ ሶስት ራስ ቀይ ሽንኩርት አድርጋችሁ ድቅቅ አድርጋችሁ ትከትፋላችሁ። በዚህ መልኩ ማለት ነው። ከዛ ሩዛችሁን አጥባችሁ ሩዝ መስሪያችሁን አጥባችሁ አምጥታችሁ እንትን ትላላችሁ፣ እንደዚህ ትደባልቃላችሁ። እዚህ ጋር የደባለኩትኝ እኔ ይሄ دبس رمان ፍሬው ሳይሆን እንትኑ አለ። دبس رمان ስትሉ እንትን አለ። እሱን دبس رمان ግማሽ እንትን ያው እኔ ብዙ ስለምሰራ አንድ ስኒ ተግማሽ ነው የማደርገው። እናንተ ግን ትንሽ ከምትሰሩ ከሆነ ግማሽ ስኒ ታደርጋላችሁ። ያው دبس رمان አድርጌ ያለውኝ ዘይት ዘይቱን አድርጌ ያለው በዚህ መልኩና ጨው አድርጌ ያለውኝ። እዚህ ጋር መልፉፍ ላይ ሎሚ አይጨመርም። ሎሚ እኔ አልጨምርም ማለት ነው። ورق عنب ላይ ነው ሎሚ የምንጨምረው እንጂ እዚህ ጋር ሎሚ አይጨምርም፣ አንጨምርም። ከዛ እንደዚህ አድርገን ጠቅልለን ተጨረስን በኋላ ብረት ድስታችንን እንደረድራለን። ደርድረን የምናደርገው በኋላ አሳያችኋለሁ ማለት ነው። ደግሞ የሚጨመረውን ነገር በኋላ ላይ አሳያችኋለሁ። ጠቅልሌ ጨርሼ ብረት ድስት ላይ ስደረድር አሳያችኋለሁ ማለት ነው። እና ድጋሚ እስከምንመለስ ከዛ መልካም ቆዩ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ድጋሚ ተመልሰናል። ውድና የተከበራችሁ የመሀውለት ቲዩብ ቻናል ተከታታዮች፣ ያው እንግዲህ ቅድም ያሳየኋችሁን በሙሉ ጠቅልለን ጨርሰን በዚህ መልኩ ደርድሬዋለሁኝ እላችኋለሁ። ያው ድስታችን ላይ ደርድረን ከስር የደረደርኩት እንትን ነው፣ የዝን የቅጠሉን የቆራረጥኩትን ከስር ደልድዬ ድስቱ ላይ እንትን ብየዋለሁ፣ ደርድሬዋለሁ። ምክንያቱም አለጦል ይሄንን ድስቱ ጋር እንዳታረጉት እንዳያርባችሁ ይከላከለዋል ቅጠሉ ማለት ነው። እና በዚህ መልኩ ያው ጠቅልለን ጨርሰናል መልፉፋችንን። አሁን ደግሞ እዚህ ጋር እንትን ይታያችኋል፣ معجون طماط ወይም ደግሞ ቲማቲም ድልህ፣ ይሄንን ግማሽ ታደርጋላችሁ። እነዚህን ደግሞ ማጂዎች ይታያችኋል። እነዚህ ማጂዎች ማለት ነው። እነዚህን ታደርጋላችሁ እና ተምር ህንዲ፣ ያው እነዚህ ተምር ህንዲ ታደርጋላችሁ ማለት ነው። ተምር ህንዲ የማያውቅ አለ ብዬ አላስብም። ያው ተምር ህንዲ ለዚህ ለድስት እኔ ብዙ ስለሆነ የምጠቀመው አንድ እዚህ ጋር ሁለት አቅርቤ ያለው ግን አንድ ተግማሽ እጠቀመዋለሁ ማለት ነው፣ ብዙ ስለሆነ። እና ዘይቱን እንጨምራለን እዚህ ጋር፣ እዛኛውም ጋር እንትኑም ጋር ሀሹ ጋር ጨምረናል። እዚህም እንጨምራለን ዘይቱን፣ እንደዚሁም دبس رمان እንጨምራለን። እንትን ካላችሁ ደግሞ spicy የሚወዱ ተሆነ ሰዎቻችሁ የእንትን አላ فلفل مجروش የሚባለው ወይም ደግሞ የበርበሬ ድሌ፣ በጣም ልሙ ሳይሆን ይከርታ ያለው በርበሬ ድልህ፣ እሱን አንድ ማንኪያ ግማሽ ማንኪያ ታደርጋላችሁ። የሚወዱ ከሆነ፣ spicy የሚወዱ ከሆነ ማለት የሚያቃጥል የሚወዱ ከሆነ፣ የማያቃጥል የሚፈልግ ሰው ከሆነ የምትሰሩት በቃ እነዚህን ጨምራችሁ ከ فلفل ውጭ ከዛ ለ2 ሰዓት ያክል እሳታችሁን ቀንሳችሁ ታበስላላችሁ። ነገ እኔ አሁን ዛሬ ነው እንትን ያልኩትኝ። ነገ ከተመቸኝ ሲበስል በስሎ ሲጨርስ ቀርጬ አሳያችኋለሁኝ። ከተመቼ ማለት ነው። ካልተመቼ ደግሞ ያው ኢድ ስራ ስለሆነ ካልተመቼ በዚሁ እሰናበታችኋለሁ። Like share ማድረጋችሁን እንዳትረሱ፣ አበረታቱኝ። ለሌሎች ቪዲዮውን ተወደዳችሁት like፣ comment፣ share እንዲታደርጉ ለሌሎቹ እንዲደርስ ማለት ነው እና አበረታቱኝ። ያላችሁን አስተያየት፣ ይህን ነገር ብታስተካከል የምትሉትን ነገር ደግሞ comment ላይ ጻፉልኝ፣ እመልሳለሁኝ። አገራችንን ሰላም ያደርግልን። ነገ ካልተመቸኝ እንግዲህ መልካም የኢድ በዓል እየተመኘውላችሁ በድጋሚ እንኳን አደረሳችሁ ለ1442ኛው ኢድ አል አድሃ አረፋ በዓል ይሁንላችሁ ያልኩኝ ይሰናበታለሁ። እንደዚሁም ደግሞ ትናንትና የህዳሴ ግድባችን ሁለተኛ የውሃ ዙር ሙሌት በድል ተጠናቋል። እንኳን ደስ ያለን፣ እንኳን ደስ ያላችሁ እላለሁኝ። እንሻላ ደግሞ የሚቀረውን ዙር የውሃ ሙሌት ታጠናቀን አገራችንን ከፍ የምናደርግበት ያደርግልን እያልኩ እመኛለሁ። የሀገራችንን ሰላም ይመልስልን። ሰላም ታለ ሁሉ ነገር አለ። ሰላም ካለ እኛም ሰርተን መግባት ወደ ሀገራችን እንችላለን። ሀገራችንም ደግሞ ያሉ ቤተሰቦቻችን፣ ልጆቻችን፣ እናት አባቶቻችን፣ ወንድም እህቶቻችን ሰላም ይኖራሉ ማለት ነው እና ሰላም ያደርግልን ሀገራችንን፣ ሰላም እንዲሆን ሁላችንም ለሰላም እንቆምላለሁ። አመሰግናለሁኝ። ውድ የሙሀውለት ዩቲዩብ ቻናል ተከታታዮቼ ስለምታበረታቱኝ፣ subscribe ያደረጋችሁኝ፣ እንደዚሁም አዲስ የምታደርጉኝ ሁሉ ሁላችሁንም ወዳችኋለሁ። ውድ ኢትዮጵያን የሀገሬ ልጆች ሰላማችሁ ይብዛ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። የረሳሁት ነገር አለ እዚህ ጋር ማለት ነው። ውሃም እንትን ማለት እንዳትረሱ ማድረግ ማለት ነው። አንድ ቦይለር ውሃ ይበቃችኋል። ብዙ ውሃ እንዳታደርጉበት እሺ እህቶች። ለምን እዚህ ጋር ማለት ነው ይሄ ቅጠሉ ራሱ ውሃማ ስለሆነ ውሃ ከሆነ በጣም እንትኑ አላ ውሃው በጣም ይበዛባችኋል። ምጥጥ አድርጎ እንትና የምታረጉትን ቅመም ወደ ውስጥ የመምጠት ባህሪ የለውም። ይህ መልፉፍ በባህሪው እንትን ነው፣ ውሃማ ነው። ምክንያቱም ግማሽ ቅቅል ስለሆነ ማለት ነው። ግማሽ ተቀቅሎ ስለሆነ የሚጠቀለለው ውሃ ብዙ እንዳታበዙበት። ከቻላችሁ አንድ ቦይለር በቂው ነው ማለት ነው። እዚህ ጋር የረሳሁት ነገር ስላለ ነው።